ሰላም ሰላም የቡሬ ቲዩብ ተከታታዮች ሰላም ናችሁ? እንግዲህ ዛሬ ፕሮግራሜን ከመጀመሬ በፊት ከሳምንት በፊት በሀገራችን በጎፋ በመሬት መንሸራተት ሕይወታቸውን ላጡ ወገኖች ቤተሰብ መጽናናትን እመኛለሁ። ለሞቱትም እግዚአብሔር ነፍስ ይማር። ይሄ እንግዲህ ያው የተፈጥሮ ጉዳይ ነው። በዚህ መካከል ግን ብዙ ነገሮች ታዝበናል። አንዳንድ ሰዎች የሚናገሩት ነገር በጣም ትንሽ ደስ አይልም። እንደ ሰው እንደ አንድ ኢትዮጵያዊ የተሰማኝን ሐዘን ለመግለጽ ነው። እነዛም አጸያፊ ነገር ሲናገሩ የነበሩትም እግዚአብሔር ልቦና የሚስጣቸው፣ አንዳንዶቹም በዚህ መሀል ለመጠቀም ብቻ ብዙ ነገር ታዝበናል። ብቻ እግዚአብሔር እንደዚህ አይነት ተፈጥሮ አደጋ ይጠብቀን። ብዙዎቹ ፖለቲካ ሲጠቀሙበት እንዴት ሰው አንድ ሰው በመሞቱ እንዴት ሰው ደስ ይለዋል? በጣም ነው የሚያሳዝነው በእውነት። እንዴት ሰው እንኳን ሞተ ይባላል?
ደቡቦች ሞትን እንደዚህ ማየት አለባቸው በደንብ። ሞት እንዴት እንደሆነ ታየዋለህ።
አይባልም። እና አንዳንድ ሰዎችም በተለይ ቲክቶክ ላይ ትንሽ ተከታይ ያለን ብለው እንትን የሚሉ በጣም እንደዚህ አጸያፊ ነገሮች ሲናገሩ ሰምተናል። ብቻ ለማንኛውም እግዚአብሔር ሀገራችንን ሰላም ያድርግልን። እስቲ ዛሬ ወደ ያዝናቸው ቪዲዮዎች እንሄዳለን። ቪዲዮውን ከመጀመራችሁ በፊት ግን like፣ share፣ subscribe በማድረግ ተባበሩ። እስኪ ዛሬ ወደ ያዝናቸው ቪዲዮዎች እንሄዳለን።
የልጆች አባት፣ የልጆች አሳዳጊ ብቻዬን ጥለህ ጠፋህ። አንድ ደግሞ የሞተች ልጇ አለች። አስተምሬ ወግ ማዕረግ ለወግ ማዕረግ አበቃሻለሁ ስል ባጭር ቀረሽ ልጄ፣ ሌላውን ለመርዳት ሄደሽ ባጭር ቀረሽ ልጄ እያለች ነበር። ስለዚህ hannona naytas aykko guuttaba shamma sinttasikka guyen nena maaddana naytas.
Oorathi biro ay bira mayna gee ganday akka ta mela daha kase asin.
እቺ የለበስኳትን ነጠላ ከኔ ያነሰች ድሃ አለች፣ ከእሷ ነው የወሰድኩት። አሁን አጥቤ ልመልስ ገዝቼ ልመልስ በምን ልግዛ እያልኩ ነበር።
Shaashiyan qachchida ubba wodekka kiya shaashiya yoshin issi shaashe diyaro zine baynna aawaa hu'ee phalqqettida gisho shaashiya aawaa immiyo issi qachchasinna
ባለቤቴ ሲሞት አናቱ ተከፍሎ ስለነበር አንድ ሻሽ ቀሪ ነበረኝ። እሱ አስሬ ቀበርኩት። እችን ከሰው ነው ሻሽ እችን ሻሽ የወሰድኩት እያለች ነው።
እኔ ልሰቃይላችሁ ምን አደርጋለሁ?
ብትሆኝ ተው ያገስ ተው ተበላ ነው እንትን ለብዙ ለድሃዎች አባት ነው።
በቃ በቃ፣ እኔ ምንም መስማት አልችልም። እግዚአብሔር ያጽናችሁ። አልቻልኩም።
ጎድን እንትና ማበ
እናት እኔ አልቻልኩም።
ጎፋና ምን አገኘሽ? ያልታሰበው ነው የገጠመሽ። የዋሁን ሕዝቤን ምን አገኘው? በወገኔ ላይ ሞት የጨከነው ታሳ ኬንቾ ታሳ ኦፎ ተናሞ ተናሞ ታስኢዶ ጎፋና ጤን ምን አገኘሽ? ያልታሰበው ነው የገጠመሽ።
ማስተር አብነት በጣም የሚገርም ፍጥረት ነው በእውነት። ያንን ባየንበት እንደገና በ other side ደግሞ ይህንን ስታዩ በጣም የሚገርም ነው። ሰው መሆን ብቻ በቂ ነው። እሱ ዘር አያይ፣ እምነት አያይ፣ ሁሉን ነገር በቃ በሰውነት ማንንም ሁሉንም እኩል አይቶ በሰውነት ብቻ ነው የሚረዳው። ይህም ባየንበት ደግሞ በ other side እንደዚህ ብሔር እንደዚህ ምናምን ምናምን በጣም ነው የሚደብረው። ይሄ ጊዜ ያልፋል። እውነት ጥሩ ሰርቶ ማለፍ ጥሩ ነው እና ማስተር አብነት ኑርልን። ብዙ ቲክቶከሮችም አሉ፣ ብዙ ኢትዮጵያውያን ለተረባረባችሁ በእውነት በጣም ደስ ይላል። እግዚአብሔር ይስጣችሁ።
ወገኖቻችን ላይ የደረሰውን ጉዳት ሁላችሁም ታውቁታላችሁ።
So ጥያቄ አለ። ጥያቄያችን ምንድን ነው? የእኛም ህዝብ ነው። ስለዚህ የሚዘረፍ ብር ካለም የኛ ነው፣ የህዝቡ ነው፣ ወይም በድሃው ስም ነው የሚዘረፈው። ጥያቄ አንድ፣ የመጀመሪያው ለጎፋ ዞን ኮሚኒኬሽን ለሚመለከተው አካልና እንዲሁም ደግሞ የአደጋ ጊዜ ተጠሪ ኮሚሽን የሚባል አለ። ያ ማለት እንደ ኮሚቴ ነው። የመጀመሪያው ጥያቄ ግልጽ አይደለም። Like ስንት ሰው ሞተ በቁጥር ሪፖርት እየተደረገ አይደለም። በነገራችን ላይ everyday መደረግ አለበት። ትክክለኛው ስራ ስንት ሰው ሞተ አልተነገረንም። ያለው የጉዳት መጠን damage ኡ አልተነገረንም። የተረፉ ሰዎች በቁጥር አልተነገረንም። የተፈናቀሉ ሰዎች ቁጥር exact አልተነገረንም። Exact ነው ከራሱ አልተነገረንም። Update አልተደረግንም። የሚሰበሰበው ብር እንግዲህ ተአምር የሌለው ብር እየተሰበሰበ ነው። በመቶ ሚሊዮኖች ብር እንደሚሆን በጣም እርግጠኛ ነው። ብዙ ሰው ያውቀዋል የገባው ግን exact ቁጥሩን መናገር አይችልም። ብዙ ቁሳቁስ ገብቷል። ከአረብ ኤምሬትስ ጀምሮ ከ80 ቶን ጀምሮ ጃፓንም ኮሪያ ጭምር ምናምን የረዱት ብር አለ እስከ 75 ሚሊዮን ብር። የከተማ መስሪያ አዲስ አበባ መስተዳደር ወደ 100 ሚሊዮን፣ እያንዳንዱ ባንክ፣ መከላከያ በጣም ብዙ እርዳታ። በዛ ላይ ተው ይሄ ቲክታከሩ ምናምን ምናምን ጎትቶ የሄደ የሀገር ነው የሚበላውን በልቶ የተረፈውን ይዞ የሚሄድ so ምላችሁ ነው። በጣም ብዙ እርዳታ ይሏል። ስንት ብር ነው የሚያስፈልገው? ይሄ እርዳታ እስከ ምን ድረስ ነው የሚሄደው? ምን ሊደረግላቸው ታስቧል? ግልጽ አይደለም። ብር ብቻ ከፍቶ እየገባ ነው። Because እንደሚበላ አውቃለሁ። ለምንድን ነው ግልጽ ያልሆነው? እስከ ምን ድረስ ነው እርዳታ የሚረዱት? ለምን አይነገረንም? እንደዚህ እናነሳቸዋለን፣ እንደዚህ ይደረግላቸዋል፣ እንደዚህ ይደረግላቸዋል አልተባለም አይደለ? ሶስተኛ ነገር በ GoFundMe የተሰበሰበው ብር አይታወቅም። ዋናው ነገር እንዲገባችሁ የምፈልገው ነገር ይህ ህዝቤ አይነገርበትም። ሁልጊዜ ምንድን ነው የተለመደው? የሆነ አደጋ ሲደርስ አደጋውን ከፊት የሚያስለቅስ ነገር በጣም ይራገብና ብዙ ሌባ አይኑንና እጁን እንደዚህ ብሎ ይጠብቃል ሊበላ በድሃው። ከፊት ለፊት ድሃው ነው የሚነገርበት። ይሄ የተሰበሰበው ብርና ቁሳቁስ ችግር ከደረሰባቸው ወገኖች የሰማይና የምድር ልዩነት አለው። ነገ ትሰሙታላችሁ። በህዝቡ ስም ግን የተሰበሰበው ብር ሌላ ትልቅ ተአምር ይፈጥራል። ግን የሞቱት ራሱ ሬሳ እየተቀበረ ያለው በጨርቅ ነው። ሳጥን እንኳን መገዛት አልተቻለም። ለውስን ሰዎች ነው የተደረገው። አብዛኛው እየቀበረ የነበረው በምንድን ነው? በጨርቅ ወይም ሰበር ላይ ተሰብስቦ እንግዲህ ያያል እንዴ ማስተር አብነት ኮሾሮ እኮ ሲሻሙ ነው በማስተር አብነት እጅ ያየ ነው። በሚሊዮን ገባ፣ በሚሊዮን ገባ፣ መከላከያ እንዲገባ፣ ቁስ ገባ፣ ከውጭ ገባ፣ ምናምን ሚሊዮን ገባ፣ ባንክ አዋሽ፣ ንግድ ባንክ ሰጠን የተባለ። ስለዚህ ይሄ ነገር ግልጽ አይደለም፣ ዝም ተብሎ ሊበላ ነው። እኔ እየገባኝ ስለሆነ ነው የምናገረው በእርግጠኛ ሆኜ። አንደኛ የኢትዮጵያ ንግድ ባንክ ገንዘቡን ለተወሰነ ጊዜ freeze አድርጎ መጣራት አለበት። ከመለቀቁ በፊት ግልጽ ለህዝቡ መነገር አለበት። እርዳታ የሆነ ሰዓት ካበቃ መቆም አለበት። ክፍት ተደርጎ ሁሌ አይበላም። ለምን አለ ድሃ፣ እኔ ድሃው ቢደርሰው ችግር የለብኝም። የተጎዱ የተረፉት ቢደርሳቸው ግን አይደርሳቸውም ስለማሉ። ስለዚህ የዞኑ ኮሚኒኬሽን መግለጫ መስጠት አለበት። ህዝቡ ይሄን መናገር አለበት። ግልጽ ይሁን፣ እንወቀው። አጠቃላይ የገባው ብር ይታወቅ፣ ቁሱ ይታወቅ፣ የሞተው ይታወቅ፣ የተፈናቀለው ይታወቅ፣ የተረፈው ይታወቅ። ምን ሊሰራ ታስቧል? በአጭር ጊዜ ይሄ መደረግ አለበት፣ በረጅም ጊዜ ይሄ መደረግ አለበት። ግልጽ አይደለም። አሁን ሁሉም ቁጭ ብሎ እንዴት እንደሚበላ ቀመር እየሰራ ነው። እርግጠኛ ነኝ። ሌላ አይናገርም። ግን አትበሉ። ሲጀመር እዚህ እርዳታ ላይ ትልቅ የኮሚቴ መቋቋም አለበት። እሱ መሰራት አለበት እንጂ ማንም ከዚህ እየቦጨቀ ከዚህ ከየሰፈሩ እየወሰደ የተረፈውን በልቶ አይደለም። እሱን እናወራበት።
እሜ ያለው እንግዲህ እውነቱን ነው። ከዚህ በፊት የተለመደው እንደዚህ ነው። ሁሉም ሰው አንድ አይነት አይደለም። ስለ ሰው ችግር የማያገባቸው አሉ፣ የራሳቸውን ጥቅም ብቻ የሚያዩ ሌቦችም ይኖራሉና ያለው ነገር ትክክል ነው። ሁሉ ነገር በስነ ስርዓት መግለጫ ቢሰጠው የተረፉትም ጥሩ ይረዳሉ ብዬ አስባለሁ። ይሄ የኔ ሀሳብ ነው። እስቲ ከዚህ ነገር እንውጣና እስቲ ሌላ ወደ ያዝናቸው ቪዲዮዎች እንገባለን።
ቆንጆ ነው።
ቆንጆ ነው። እንትና ብዙ ማስታወሻ ያመጣል። የኢትዮጵያ ናፍቆት፣ የሀገራችሁ የምግባችሁ ናፍቆት ስለሚኖረኝ።
ደግሞ የጤፍ ብቻ ነው። እንጀራው የጤፍ ብቻ ነው።
No፣ ብዙ ቦታዎች የኢትዮጵያ ምግብ የተባለ ቦታዎች እንደዚህ አይደለም። በብዛት ስንዴ ነው፣ ይከብዳል። ጥሩ አይደለም።
አዎ፣ ለጤናም ጥሩ አይደለም።
እሱ ቆንጆ ነው።
ለዛ ነው እኛም ቢዝነስ የጀመርነው።
ሳየው እንደዚህ ደስ ይለኛል።
ያው የቤት እንጀራ ነው ይመስለው።
ፍቅር ነው የሚበላው።
የምትወደው ምግብ ሽሮ ነው? ሽሮ ነው የምትወደው?
አዎ።
ሌላስ ምን ትወዳለህ?
ሁሉ ነገር።
ስጋ አይደለ? ጥሬ ስጋ?
ጥሬ ስጋም፣ የተበሰለ ስጋ፣ የተጠበሰ ስጋ፣ የወጥ ውስጥ የሆነ ስጋ፣ ማንኛው አይነት ደስ ይላል።
የወጥ ስጋ። ኢትዮጵያ አልናፈቀህም? ኢትዮጵያ አልናፈቀህም? ኢትዮጵያ መቼ ነው ለመጨረሻ ጊዜ ሄድከው?
በጣም። ምናልባት 2 ዓመት ሆነ።
አዎ፣ 2 ዓመት። እኔም እዛ
መጨረሻ ጊዜ በነበርኩበት በበሽታ ጊዜ ነበር። በበሽታ ዘመን።
የኮሮና ጊዜ።
ሁሉን ነገር ዘግተው ነበር፣ ተከከለ ነበር።
Wow፣ በጣም ደስ የሚል ፈረንጅ ነው። I know ያው ቋንቋውም ያስታውቃል። ኢትዮጵያ ውስጥ የኖረ ነው። ግን በቃ ምን ያህል ደስ ብሎት የሀገራችንን ምግብ እንደበላው፣ በዚህ ላይ አማርኛው ይመችክ። በእውነት በጣም ነው ደስ የሚለው።
ታፈሱ የስራሽን ይስጥሽ። ወይ።
ጫማዋን በወይራ እያጠነችላት ወይ ታፈሱ።
እትዬ።
አቤት ታፈሱ።
እሰይ፣ አጥቢያቸው አጠዳድቼ ዘፍዝፌ አጠብኩ፣ በበረሂና ዘፍዝፌ አጠብኩ፣ በወሞ ዘፍዝፌ አጠብኩ። ከያ በኋላ ክረምትም አይደለ አልደርቅ ብሎ እንዲሁ ግማቱ።
ጫማውን ነው በወይራ ያጠንሽው ታፈሱ? የወተት ዕቃ ነው፣ እንስራ ነው፣ ገንቦ ነው፣ ባልዲ ነው፣ ምንድን ነው ይሄ?
ጫማ ነው።
ታዲያ ጫማ በወይራ ይታጠናል እንዴ? ኧረ አንቺ ሴትዮ፣ ኧረ ታፈሱ፣ ኧረ ታፈሱ፣ እባክሽ እባክሽ፣ በምግብ ልትደፍይኝ ደረስሽ። አሁን ደግሞ ምንድን ነው አንቺ የምትችይው ስራ? ምንድን ነው የምትችይው ስራ? ወይኔ ፈጣሪ፣ ወይኔ ፈጣሪ፣ ታፈሱ የስራሽን
ለካ ጫማም በወይራ ይታጠናል። እንኳንም አሳየሽን።
ተመልካቾቻችን፣ እንግዲህ ይሄ ቡና የአጋጣሚ ከላምበረት አካባቢ የተገዛ ቡና ነው። ይሄ ቡና ስታዩት እንደዚህ ያማረ ቡና፣ በቆንጆ በቃ የታጠበ ቡና ነው የሚመስለው እንደዚህ። ነገር ግን ውስጡ ላይ ሌላ ታምር ነው ያለው። ላምበረት አካባቢ ነው ይሄ የተፈጠረው። እኛ አጋጣሚ ቤተሰብ ጥየቃ ወደ ክፍለ ሀገር ወጣ እያልን ነበረ እና ይሄን ቡና በ300-300 ብር ገዛን። ከታክሲ ተራው እንደወረድን እዛው በቃ በመናኸሪያው ዙሪያ ባሉ ቡና መሸጫዎች ሌሊት 11 ሰዓት ላይ አካባቢ ነበረ እና ይሄ ቡና ስታዩት በጣም መልካም ነው፣ ምርጥ ነገር ነው። ከዛ አጋጣሚ ያው ቤተሰብ ጋር ከገባን በኋላ ሲፈታ ውስጡ ሌላ ነው። እንግዲህ እንደምታዩት መልኩ ይኸው ልፈታው ነው። ይሄ ፍታው እስኪ። አሁን ሲፈታ ውስጡ ሌላ ነው። የሚገርመው የሌለው ተአምር የለም። ከአይጣ ጀምሮ የተለያዩ ፍራፍሬዎች፣ ጥቁር በጣም የቆሸሸ ቡና እና ሩብ ቡና የለውም። ዙሪያውን እንደዚህ እንዳስቀመጡት በጣም የሚገርም ነው። እንግዲህ የቡና እንግዲህ ቅድም ያያችሁት ቡና ሌላ፣ አሁን ይሄ ቡና ሌላ። ሙሉ ሙሉ ቆሻሻ ቡና ሙሉ አንድ በቃ ምንም ነገር የለውም። እንግዲህ እንደዚህ አይነት ደረጃ ደርሰናል። እንግዲህ ሀገራችን ምን ያክል በሌባ ይኸው እንጀራ ማለት ደረቅ እንጀራ ምን ያክል በሌባ ሌባ እና አጭበርባሪ ሰዎች እንዳሉ መረዳት ትችላላችሁ። እና እናንተም ለእኛ እኛ already አንዴ ተሸውደናል። እናንተም ትምህርት ይሁን በሚል ሂሳብ ነው። በላይ ንጹህ ቡና ሸውደውን እንግዲህ ውስጡ እንዳለ ገለባ አድርገው እንጀራ ሳይቀር የአይጣር ሳይቀር ነው እንግዲህ እንደዚህ ይኸው የአይጣር የቀረ ነገር የለም። በጣም ያሳዝናል። እንግዲህ ትምህርት ይሁን በሚል ሂሳብ ነው። እናመሰግናለን።
እረ ወገን ወዴት እየሄድን ነው? እረ በስመ አብ! አያችሁልኝ ጉድ አይደል? እንግዲህ ቡናውን ከላይ ስታዩት በጣም ነው የሚያምረው። በጣም በጣም ምንድነው ውስጥ ውስጡ ያለው ጉድ? እውነት አገራችን ወዴት እየሄደች ነው? በጣም በቃ እውነትም ሌባ የሌባ መዓት። እንዴት ነው ከላይ በቃ ቆንጆ ቆንጆውንስ እንዴት ነው ከላይ ያስቀመጡት? ይሄ ራሱ እኮ ጥበብን ይጠይቃል። እባካችሁ እንዳትሸወዱ። ይሄን ቪዲዮ የምታዩት ሰዎች እንግዲህ ቡና ስትገዙ ከሚታወቅ ቦታ ግዙ እላለሁ።
የሰው የለው ሞኝ፣ የሰው የለው ሞኝ፣ የሰው የለው ሞኝ፣ የሰው የለው ሞኝ፣ ከሀገር ወጥቶ በውጭ ሲገኝ፣ በውጭ ሲገኝ፣ ይልቅስ አይበልሽ ድንግርግር ድንግርግር፣ ሰራ ሰራ አርጊና አተመለሽ ወደ አገር፣ ተመለሽ ወደ አገር። የሰው የለው ሞኝ፣ የሰው የለው ሞኝ፣ የሰው የለው ሞኝ፣ የሰው የለው ሞኝ፣ ከሀገሩ ወጥቶ አሜሪካ ሲገኝ፣ Europe ላይ ሲገኝ፣ ይልቅስ ልንገርሽ በዘር ከመባቀስ ቶሎ ሰራ ሰራ አድርጎ ወደ ሀገር መመለስ፣ ወደ ሀገር መመለስ። አገሬ ወይ ሀገሬ፣ እንግዲህ ያሽ እንግዲህ ዲያስፖራ።
ማዘርዬ፣ እኔ ምንም ቅር ያለኝ ነገር የለም። ሲጀመር ዘፈን ስሜት ነው፣ እድሜ አይጠይቅም። እና ያስተላለፉትም በዘፈን ውስጥ ያስተላለፉትም መልእክት ጥሩ ነው። እኔ ምንም ቅር አላለኝም። እንግዲህ ተመልካች ምን አስተያየት እንደሚሰጥ እኔ አላቅም። ውድ የቡሬ ቲዩብ ተከታታዮች፣ ለዛሬ ያስኩላችሁ ቪዲዮዎች ይህን ይመስሉ ነበረ። በሌላ ቪዲዮዎች ደግሞ እስክንገናኝ ሰላም ሁኑልኝ። ኢትዮጵያ ሀገራችንን ሰላም ያርግልን።